በመጨረሻው ላይ ምን ሆናለሁ አለ? በመስቀል ላይ እሰቀላለሁ አለ። ቀድሞ ነው የነገረው። ለማን ነው የነገረው? ይሄንን ለአዳም እግዚአብሔር የነገረው። በመስቀል ላይ እሰቀልልሃለሁ አለው። ምን እልልሃለሁ አለው? እሰቀልልሃለሁ አለ እግዚአብሔር። ዝም ብሎ ቢያድነው እኮ ይችል የነበረውን እኮ ነው። እዛው ሰማይ ላይ ሆኖ ማዳን እየቻለ እሰቀልልሃለሁ አለ። ለአዳም ብቻ አይደለም ለእኔና ለእናንተ ነው መድኃኔዓለም እሰቀልላችኋለሁ ያለ። እኛስ ምን እያልነው ይሆን? እሱ እንግዲህ እሰቀልላችኋለሁ፣ ስጋዬን ቆርሼ ደሜን አፍስሼ እሰጣችኋለሁ፣ እሞትላችኋለሁ። በሞት ነው እንግዲህ እኛን በሕይወት ያኖረን። እሱ ሞቶ እኛን በሕይወት ያኖረን። እሞትልሃለሁ አለው እግዚአብሔር። ለማን? ለአዳም። ማን ነው መሞት የሚገባው? አዳም ነው እግዚአብሔር ነው? እውነት ከሆነ እንደ እውነት ከሆነ እንደ ጥፋት ከሆነ እግዚአብሔር አጥፍቷል እንዴ? እግዚአብሔር አላጠፋም። ማን ነው ያጠፋው? አዳም። ያጠፋው አዳም ነበር መሰቀል እኮ ያለበት፣ መሞትም ያለበት እኮ ያጠፋው አዳም እኮ ነው። አያቸው የእግዚአብሔርን ስራ። እግዚአብሔር እንደኛ እኮ አይደለም። እኛን አጥፊዎቹን ለማዳን እሱ መሰቀሉ፣ እሱ እየተሰቀለ እኛ እየዳንን፣ እሱ እየሞተ እኛ እየተነሳን፣ እሱ እየተቀበረ እኛ እየተነሳን እያረግን፣ ይሄንን ቃል ኪዳን ለአዳም ስለሰጠው 5 ቀን ተኩል ሲፈጸም ማለት ይሄ ወቅት አሁን የምናስበው 5ቱ ቀን ተኩል ወይንም 5500 ዘመን የተፈጸመበት ወቅት ስለሆነ ዓመተ ፍዳ ዓመተ ኩነኔ ማለቁን የምናስብበት ወቅት ነው ማለት ነው። ስለዚህ እግዚአብሔር አምላካችን ኢየሱስ ክርስቶስ ከእመቤታችን ተወለደ። ስለዚህ ስለተወለደ በሕፃናት ያ ቅድም ምስባኩን ቅዳሴ ላይ ሰምታችሁት የነበረው በመዝሙረ ዳዊት 31 ቁጥር 6 እና 7 ላይ ናሁ ሰማዕናሁ በኤፍራታ፣ ኤፍራታ በምትባለዋ ሀገር ሰማነው አለ ዳዊት። ምን ሲል ሰማነው? እግዚአብሔር ወልድን እንደ ሕፃናት በግዕዘ ሕፃናት ሲያለቅስ ሰማነው አለ ዳዊት። ገና ቅድመ ልደተ ክርስቶስ 700 ዓመት ጀምሮ የነበረ ነቢይ ነውና እዚያ ዘመን ላይ በጆሮ ውስጥ እግዚአብሔር ወልድ ተወልዶ ማርያም ታቅፋው ሲያለቅስ ይሰማው ነበር። የሕፃኑ ለቅሶ ይሰማው ነበር ለዳዊት። ለነ ኢሳይያስ የሕፃኑ ለቅሶ ይሰማቸው ነበር። ዛሬም እውነት ኦርቶዶክሳውያን ከሆን ክርስቶስ ለእኛ የተወለደውን ቀን አስበን እዛለት እመቤታችን አዝናው ጡት ፈልጎ ሲያለቅስ የነበረ ያ ለቅሶ ጆሮ ውስጥ የማይገባ ክርስቲያን ክርስቲያን አይደለም። ምስጢረ ሥጋዌ አልገባውም እንደማለት ነው። ምስጢረ ሥጋዌን አላወቀም ማለት ነው። ይሄንን ምስጢር ይግለጥላችሁ እግዚአብሔር። እሱ ሲያለቅስ ጆሮአችሁ በነፍሳችሁ የምትሰማ ከሆነ፣ እሱ ሲያለቅስ ጆሮአችሁ በውስጥ የሚሰማ ከሆነ እዝነ ልቡና ነው ደግሞ የሚሰማው። ይሄ እዝነ ስጋ ይሄን አይሰማውም እኮ። እዝነ ስጋማ ይሄ የስጋ ጆሮ በዚህ ምድር ያለውን ነው የሚሰማው። የነፍስ ጆሮ ደግሞ እንዲህ አይነቱን የክርስቶስን ለቅሶ ነው የሚሰማው። የኢየሱስን እንባ ነው የሚያየው። የወልድ ዋሕድ ከሰማየ ሰማያት የወረደውን የእሱን እንባ ነው የሚመለከተው። እውነተኛው ዓይን ማለት ነው። እያለቀሱ የሚያስቀድሱ አሉ፣ እያለቀሱ የሚቀድሱ አሉ፣ እያለቀሱ የሚጸልዩ አሉ። እንባውን እግዚአብሔር የሰጣቸው የንስሐ እንባ እግዚአብሔር የሰጣቸው፣ ለሁላችንም እንባውን ይስጠን እግዚአብሔር። ኃጢአታችን የሚደመሰስበት ስታለቅሱ እኮ እያለቀሳችሁ ስትጸልዩ እኮ ኃጢአታችሁ ይታጠባል። እላያችን ላይ ያለ ኃጢአት የሚታጠብበት ነው። ስትሰግዱ ከእናንተ ላቡ ሲወርድ ያን ጊዜ ኃጢአታችሁ እየታጠበ ነው። ከኃጢአት የታጠባችሁ ነው የምትሆኑት። ንጹሐን ነው የምትሆኑት። ለዚህ ነው ለንጽህና ለቅድስና ሊያዘጋጀን የተወለደው። አዎ በሰማይናሁ በኤፍራታ ወረከብናሁ ውስተ ኦመ ገዳም፣ በበረት ተጥሎ በጨርቅ ተጠቅሎ አሉ መተርጉማኑ። በበረት ተጥሎ፣ በበረት ወደቀ ማለት በበረት ተኛ፣ በበረት ተጥሎ በጨርቅ ተጠቅሎ በጎለ ሕፃናት በግዕዘ ሕፃናት አለቀሰ። ወረከብናሁ ውስተ ኦመ ገዳም ማለት ገዳመ ኦም ይላል። ዛፍ የበዛበት ዱር ቤተልሔም ናት። ጌታ ኢየሱስ ክርስቶስ የተወለደበት ስፍራ የት ነው? በቤተልሔም። ቤተልሔም ማለት ቤተ ህብስት ማለት ወአምጽኡ ሊሄሞሙ ሊሄሞሙ ውስተ አፍሆሙ ይላልና ነቢዩ። ሊሄም ማለት ህብስት ማለት ነውና እመቤታችን ህብስት ኢየሱስ ክርስቶስን ያስገኘች ናት። የሚበላውንና የሚጠጣውን ያስገኘች ናት። ተበልቶ የሚያጸድቀውን ተጠጥቶ የዘላለም ሕይወት የሚሰጠውን ያስገኘች ወላዲተ አምላክ እመ አምላክ ንጽሕተ ንጹሐን ቅድስት ድንግል ማርያም ናት። ስለዚህ ንበውእ እንከሰ ውስተ አብያቲሁ ለእግዚአብሔር አለ። እንግዲህ 5500 ዘመን ተፈጽሟልና አለ ሊቁ ሲናገር፣ ዓመተ ኩነኔ ዓመተ ፍዳ አልቋልና ንበውእ እንከሰ ውስተ አብያቲሁ ለእግዚአብሔር፣ ወደ እግዚአብሔር መንግስት እንገባለን አለ። ወደ ምን እንገባለን አለ? ወደ እግዚአብሔር መንግስት፣ ቤተ መንግስት እንገባለን አለ። መንግስተ ሰማያት እንገባለን አለ። ዳዊት ደስ ብሎት እሱ ከተወለደልን፣ እሱ ከተጠመቀልን፣ እሱ ከተሰቀለልን፣ እሱ ስጋውን ቆርሶ ደሙን አፍሶ ከሰጠን እንከሰ እንግዲህ ወደ መንግስተ ሰማያት እንገባለን። ክብርና ምስጋና ለአምላካችን ይሁን። ለመንግስተ ሰማያት ለመንግስቱ የመረጠን። ለዚህ እኮ ነው ሊቁ ሲናገር ወሐረየነ ሎቱ ለርስቱ ይላል። ወሐረየነ ሎቱ ለርስቱ ዳዊት ነው በመዝሙር እንዲህ ያለው፣ ወሐረየነ ሎቱ ለርስቱ፣ እግዚአብሔር ለመንግስተ ሰማያት መረጠን ይላል። ሊያነግሰን በመንግስተ ሰማያት ነግሰን እንኖር ዘንድ። መንግስተ ሰማያት ማለት ሀብታም ድሃ የማይለዩባት ቦታ፣ የመሪ የተማረ ያልተማረ የማይለይባት፣ ማመን ብቻ የሚበቃው፣ ስጋውን ደሙን የተቀበለ በሙሉ እኩል የሚወርሳት ውስተ አብያቲሁ ለእግዚአብሔር፣ አብያተ እግዚአብሔር የእግዚአብሔር ቤቶች ትባላለች መንግስተ ሰማያት። እንግዲህ መተርጉማን አባቶቻችን ሲያቃኑት ምነው አብያት ብሎ አበዛት መንግስተ ሰማያትን ቢሉ አንድ መንግስተ ሰማያት ናት፣ ነገር ግን በብዙ ስራ ትወረሳለችና እስመ ውስተ ቤተ አቡየ ብዙ ማኅደር ወምዕራፍ ቦቱ። በወንጌለ ዮሐንስ ምዕራፍ 14 ላይ በአባቴ ቤት ብዙ ማደሪያ አለ አለ። በአባቴ ቤት አለ። እግዚአብሔር ወልድ ወደዚህ ዓለም መጥቶ ወንጌልን ሲያስተምር ምን አለ? በአባቴ ቤት ብዙ ማደሪያ አለ አለ። ብዙ ማደሪያ አለ። ይሄ ማለት መንግስተ ሰማያት በብዙ መልኩ ትወረሳለች ለማለት ነው። መንግስተ ሰማያት ካህናት በክህነታቸው ይወርሷታል። ካህናት በክህነታቸው፣ ወንጌላውያን ወንጌል በማስተማራቸው፣ ካህናቱ የክህነትን ስራ በመስጠት፣ ካህናት አባቶች ስጋውን እሱ ቆርሶ ደሙን አፍሶ የሰጠንን ዛሬ ካህናት ባያቀብሉን ማን ያቀብለናል? ማንም እኮ አያቀብል። ሚካኤል ገብርኤል ሊያቀብለን አይችልም። መላእክቱ ለዚህ አልታደሉ። ስጋው ደሙ ለማቀበል የታደሉት ካህናት ናቸው፣ መነኮሳት ናቸው። ክህነቱ የተሰጣቸው፣ የማሰር የመፍታት ስልጣን የተሰጣቸው፣ በምድር ያሰራችሁት በሰማይ የታሰረ ይሆናል ተብሎ፣ በምድር ደግሞ የፈታችሁት በሰማይ የተፈታ ይሆናል ተብሎ የተሰጣቸው ናቸው። ስለዚህ ካህናት በክህነታቸው ይወርሳሉ። እቺ መንግስተ ሰማያት የምትባለዋ መንግስተ ሰማያትን ሊያወርሰን የመጣን ካል ሁሉም ሰው ግድ ካህን መሆን አይጠበቅበትም። ሁሉም ሰው ግድ ቄስ መሆን አይጠበቅበትም። ሁሉም ሰው ግድ ሰባኪ መሆን አይጠበቅበትም። አንዳንድ ጊዜ አሁን ለመስበክ የሚሻማም አለ፣ ካልሰበኩ የሚልም አለ፣ ካልቀደሱ ብሎ ደግሞ የሚታገል አለ። በተሰጠን መኖር ነው። ባልተሰጠን መኖር ሳይሆን በተሰጠን ከኖር መንግስተ ሰማያት ትወረሳለች። መምህራኑ ሰባኪያኑ በስብከቱ በወንጌሉ በሚያስተምሩት መንግስተ ሰማያት ይወርሳሉ። ለምን? ስላስተማሩ፣ ስለ ኢየሱስ ስለመሰከሩ፣ ለመንግስተ ሰማያት ስላበቁ። እናንተ ምዕመናን ደግሞ በምትሰጡት ምጽዋት፣ በምትሰጡት ትሩፋት፣ ምጽዋትና አስራት ይለያል፣ ታውቁታላችሁ። ምጽዋት ማለት ለምስኪናን የሚሰጥ ነው። ሙዳየ ምጽዋት የሚባል ራሱ እኮ ምስኪናኖች ለምስኪናን ወር ሲገባ ታሽጎ ተቀምጦ እጅ ለተቆረጠ፣ ዓይኑ ለፈረጠ፣ ጆሮው ለማይሰማ፣ ሰርቶ ለማይበላ ሊሰጥ የሚዘጋጅ ነው። ካህናት ደሞዛቸው ሊሆን የሚገባው አስራቱ ነው። አስራት፣ መባ፣ ስዕለት ነው። አሁን መባውም አስራቱም ሙዳየ ምጽዋቱም የተቀላቀለ ነው፣ የተቀላቀለ ነው። ያ ሙዳየ ምጽዋት የሚባለው ከሙዳየ ምጽዋት የሚገኘው እጅ እግር ለሌላቸው የሚሰጥ ነው፣ ሰርተው ለማይበሉ ማለት። ስሙ ራሱ ሙዳየ ምጽዋት የምጽዋት መጨመሪያ ማለት ነው። ሙዳየ ምጽዋት ማለት የምጽዋት መጨመሪያ ማለት ነው። ስለዚህ ተለይቶ ስለማይታወቅ እንጂ ምጽዋት ማለት ለምስኪናን ሰርተው ለማይበሉ ሊሰጥ ተሰብስቦ ወር ሲደርስ ለእነሱ የሚከፋፈል ነው። ደሞዝ መሆን አይችልም። አስራት ግን ከ10 አንድ የሚሰጥ ግን ለሚያገለግሉ ለሚያስተምሩ የሚሰጥ ነው። ደሞዝ መሆን የሚችል ነው ማለት ነው ይሄ ማለት። ስለዚህ እንግዲህ ምዕመናን በስጦታችሁ ትጸድቃላችሁ ለማለት ነው የፈለግኩት። በስጦታችሁ ያጸደቃችሁ እግዚአብሔር የተመሰገነ ይሁን። አመስግኑት እግዚአብሔር በመስጠታችን።
በስጦታችሁ የሚያጸድቀው እግዚአብሔር አስቀድሞ ግን እሱ ራሱን ለሰው ስለሰጠ ነው። ማን ነው አስቀድሞ ራሱን ለሰው የሰጠ? እግዚአብሔር አይደለም እንዴ? እኛ ከምንሰጠው በላይ እኮ እሱ ራሱን ለእኛ የሰጠን ብዙ ነው። ራሱን ነው የሰጠን። እንደው ከገንዘብ አልፎ፣ ከቁስ አልፎ፣ ከሀብት አልፎ፣ ከንብረት አልፎ እሱ ራሱን በመስቀል ላይ አሳልፎ እንካችሁ ብሎ የሰጠን ያ የዮሐንስ ወንጌል ምዕራፍ 10 ቁጥር 11 ላይ ስታነቡት ስለ በጎቼ በሉ ምዕመናን፣ ካህናትን አይደለም ምዕመናን፣ ስለ በጎቼ ሰውነቴን ለሕማም ለሞት አሳልፌ እሰጣለሁ። ይህን ያለው እንግዲህ ኢየሱስ ክርስቶስ ነው። ለአዳም ቀድሞ ቃል ገብቷላ። ሰውነቴን ለመስቀል አሳልፌ እሰጣለሁ አለ። እኛ ምን አሳልፈን እናውቃለን? እኛ ለማን ምን ዋጋ ከፍለን እናውቃለን? እኛ ምን በጎ ነገር ጻድቃን ሰማዕታት እንኳን የሚባሉ ሕይወታቸውን ለእግዚአብሔር የሰጡት እኮ እሱ የሰጠውን አይተካም። የነሱ ምናልባት እነሱ ራሳቸውን ያጸድቅ ይሆናል፣ ለራሳቸው የዘላለም ሕይወት የሚያገኙበት ይሆናል። ስለዚህ ራሴን አሳልፌ እሰጣለሁ። በምን ላይ? በመስቀል ላይ። በመስቀል ላይ ራሱን አሳልፎ የሰጠንን የወለደችን ድንግል ማርያም ወላዲተ አምላክ እመ አምላክ ናት። በድንግልናሃ ንጹሕ እግዚአብሔር ተወልደ። በንጹሕ ድንግልና፣ ባልተለወጠ ድንግልና፣ በሕቱም ድንግልና እግዚአብሔር ወልድ ተወለደ። በዛ ጊዜ መላእክቱ ስብሐት ለእግዚአብሔር በሰማያት ብለው አመሰገኑት። መላእክቱ እግዚአብሔርን በተወለደበት ዕለት ሲወለድ ደስ ብሏቸው። መላእክት ለምንድን ነው የተወለደ ዕለት ያመሰገኑት? መላእክቱም ሲመኙ ነበር። 5500 ዘመን መቼ ተወልዶ አዳምን ከነ ልጆቹ አድኖ ወደ ገነት መልሶት ብለው ይመኙ ነበር። ተመልከቱ የመላእክቱ ምኞት። የመላእክቱ ምኞት ይሄ ነበር። የአዳም መዳን ነበር የሚያስመኛቸው የነበረው። ወገኖቼ ለወገናችን እናስብ። የሰው መዳን ሊያስደስተን ይገባል። የሌላው የጎረቤታችን ማግኘት ሊያስደስተን ይገባል። ክርስቲያን አይቀናም ወገኖቼ፣ ክርስቲያን አይቀናም። እርግጠኛው የምነግራችሁ ነገር ክርስቲያን አይቀናም በሉ እስቲ ሁላችሁም ምዕመናን ድገሙት እስቲ። እግዚአብሔር ከቅናት ነፃ ያወጣል። ክርስቲያን አይቀናም። እንደ ንጹሐን መላእክት። መላእክት አይቀኑም ነበር። አዳም ከነሱ ሲለይ ያዝኑ ነበር። ለምን ከኛ ተለየ? እንደኛ በገነት ማመስገን ነበረበት። እሱ እንዳይገባ የገነትን በር ሰይፍ ይዘን እንድንጠብቅ ለምን ተደረግን ብለው ይቆጫቸው ነበር። የአዳም መለየት ይቆጫቸው ነበር። ወገናችሁ ሲለይ የሚቆጫችሁ፣ ወገናችሁ ሲራብ የሚቆጫችሁ፣ ወገናችሁ ሲያጣ የሚቆጫችሁ፣ ወገናችሁ ሲሰነካከል የሚቆጫችሁ እውነተኞች። ያለበለዛ ግን በሰው ውድቀት የሚደሰት ካለ ክርስቲያን አይደለም። እሱ እሰይ ብሎ የሚያመሰግን ካለ ክርስቲያን አይደለም። ከእንዲህ አይነት መንፈስ እግዚአብሔር ይሰውረን።